ሰላም ሰላም ተከታታዮች፣ ዛሬ ወትሮ ሌላ ቪዲዮ መተናል። ዛሬ የመጣንበት ዋናው ጉዳይ እንግዲህ ሐዋሳ ላይ ዞር ዞር ብለን በምናይበት ጊዜ በጣም ብዙ የተቸገሩ ህጻናቶች አሉ። በጣም ብዙ የስራ ሰዎች አሉ። ግን አሁን ባለው ነባራዊ ሁኔታ በጣም በ material እጥረት ስራ የማይሰሩ ሰዎች አሉ። ስለዚህ እነዚህም ደግሞ እንደዚህ ሰዎች ደግሞ እኛ ሐዋሳ ላይ ዞር ዞር ብለን
የሊስትሮ እቃ በመያዝ እንግዲህ ሰዎችን በመጠየቅ ያች የቻልነውን ድጋፍ ለማድረግ ነው እንግዲህ ያሰብነው። እንግዲህ ይሳካልናል ብለን ተስፋ እናደርጋለን። እስከ ቪዲዮ መጨረሻ ድረስ አብራችሁ
ሰላም።
እንኳን አብሮ አደረሰ።
እንኳን አደረሰ።
ጋሽ እንኳን አደረሳችሁ።
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
ቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ሊስትሮ እየሰሩ ቤተሰብ የሚያስተዳድሩ ትልቅ ደረጃ የደረሱ ልጆች አሉና ስለ እነሱ ምን አይነት አመለካከት አለ? ምን ምክር ትሰጣለህ ለእነሱ?
አይ ትልቅ ደረጃ የደረሱትም አሉ፣ ግን ያው ስራ ነውና መናቅ የለም። ያው
ትንሽ ትንሽ ትልቅ ሳይሉ ስራ ሰርተው ራሳቸውን ችለው ሌላ ነገር ከሚፈሩ ያው እኛም
ይህም ስራ ነው። ወርዶ ከሰራ እኮ ወደ ላይ የማይወጣ ማንም የለምና ያው ወርዶ የመስራት አቅም እስካለን ድረስ መስራት ነው። መናቅ ያን ያህል እኮ ራሴን ይጎዳል እንጂ ያው መስራቱ ላይ ትኩረት ቢደረግ በጣም
ታሳቢ አድርገን ነውና እነዚህ አቅም የሌላቸውን ልጆች እንደዚህ እየሰራን ሊስትሮ ዕቃ መግዣ የሌላቸውን ልጆች እንደዚህ እያሰባሰብን የነሱ ራሳቸውን ችለው እንዲሰሩ ለማድረግ ነው። ስለተባበሩ በጣም እናመሰግናለን።
ኧረ ምንም አይደለም። በጣም ጥሩ ስራ ነው። ያው ያበረታታቸዋል እናንተ አሪፍ ስራ ነው ብዬ ነው የማስበው። በዚህ ቀጥሉበት ነው።
እናመሰግናለን።
ኧረ ምንም ያው ብዙ ልጆች አሉ። አሁን ከዚህ ደረጃ ተነስቶ ባጃጅ ገዝቶ ከባጃጅ ወደ የተወሰነ ሚኒባስ ምናምን ገዝቶ ያሉ ልጆች አውቃለሁ ከዚህ በፊት ማለት ነው።
ከዚህ በፊት።
አዎ። እና አሁንማ ትልቅ ደረጃ የደረሱም አሉ። ያው የሆነ ቦታ ለማግኘት እኮ ያው ከዚህ መነሳት ነው ዋና፣ ዝቅ ብሎ እና ዋና እሱ ነው። ኧረ ችግር
እናመሰግናለን።
ኧረ ምንም አይደለም።
ዛሬ እንግዲህ ሐዋሳ ላይ ዞር ዞር ብለን እነዚህ አቅም የሌላቸው ብዙ ህጻናቶች አሉ መንገድ ላይ ስራ መስራት ፈልገው ግን እንደዚህ አቅም ሳይኖራቸው ቀርተው ደግሞ class ም እየተጀመረ ስለሆነ ጎን ለጎን ስራ እየሰሩ ትምህርታቸውንም እንዳይስተጓጎል እንግዲህ ዛሬ ሐዋሳ ላይ ዞር ዞር ብለን ስራ እየሰራን ነው እና የሊስትሮ ዕቃ ገዝተን ነው የምንሰጣቸው እና አንተ የምትለው ነገር ካለ?
አሪፍ ሀሳብ ነው። ስራ ማስጀመራቸው አሪፍ ሀሳብ ነው። እኔም የድርሻዬ ለማድረግ ተዘጋጅቻለሁ። ጥሩ ነው፣ ጥሩ ነው። በርቱ፣ በዚህ ቀጥሉ።
ብዙ ህጻናቶች አሉ መንገድ ላይ እንደዚህ
Okay፣ በራሳችሁ ተነሳሽነት ነው።
አዎ፣ እኛ YouTube አለን፣ CBC የሚባል ትልቅ YouTube እንትን አለን፣ ቻናል አለን። እዛ YouTube ላይ ለቀን ከዛ ሌሎች ደግሞ እንዳንተ ቅን ልብ የሆነ ሰው መርዳት የሚፈልግ ሰው አለ። እነዛ አይነት ደግሞ ስናስተላልፍ እነሱ ቪዲዮን አይተው መርዳት የሚፈልጉት ደግሞ ይለቃሉ ማለት ነው።
አሪፍ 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 ነው። ጥሩ ነው። Thank you። እሺ፣ እናንተም እግዚአብሔር ይባርካችሁ። እንግዲህ ይህን ስራ የምትሰሩት
የአዲስ ዓመት ስለሆነ ይከብዳል ደግሞ።
ምን ያህል ሰው እንትን ለማድረግ አስባችኋል? ሊስትሮ ዕቃ ለመስጠት?
ብሩ እንደቻለ።
ብሩ እንደቻለ።
አዎ፣ ሰዎች ዝም ብለን ዞር ዞር ብለን ነው። ከዛ ሰው ደግሞ ያቅሙን ሲረዳ ከዛ አሰባስበን ደግሞ እኛ እነሱ የተሻለ እንግዲህ ለማስጀመሪያ ያህል እንዲሆናቸው በብሩ መጠን እነሱ ለመስጠት።
ጥሩ ነው። እግዚአብሔር እንግዲህ ይርዳችሁ።
እንዴት ነው ስራ? አሪፍ ነው። ያው እኛ አሁን እንግዲህ እየዞርን ሐዋሳ ላይ ገቢ ማሰባሰቢያ እያደረግን ነው፣ እንደዚህ አቅማቸው ለማይችሉ ህጻናቶች። እና አሁን ብዙ ህጻናቶች መማር የሚፈልጉ አሉ ትምህርት፣ እና እነዛ ህጻናቶች ደግሞ ደብተር መግዣ የማይኖራቸው አሉ። በዛ ላይ ደግሞ የቤተሰብ መርዳት የማይችሉ ህጻናቶች አሉ፣ በቤተሰብ መርዳት የማይችሉ ህጻናቶች። እና ለነዛ ህጻናቶች እኛ ገቢ እያሰባሰብን ነው። እርስዎ ምን ይላሉ? በዚህ ላይ ምን እንደሚሰማው? እሺ።
ትክክል። አዎ። ትክክል ትክክል። አዎ፣ ትክክል ነው። ትክክል። አዎ፣ ትክክል። እሺ። ያው እኛም በጣም ደስ ብሎናል። እርሶም በሙያ ዘርፎት ህዝብ እያገለገሉ ነው። በጣም ከባድ ቦታ ላይ ነው ያሉት። የብዙ ሰዎችን ህይወት ለመታደግ ነው እዚህ በዚህ ፀሐይ በጠራራ ፀሐይ የሚቆሙት እና እርሶም በጣም እናመሰግናለን። Thank you በጣም እሺ፣ እናመሰግናለን።
አዎ፣ ሊስትሮ የሚሰሩ ሰዎች ብዙ ለትልቅ ደረጃ የደረሱ ብዙ ሰዎች አሉ። የሚበረታታ ስራ ስለሆነ ከልብ ጎበዝ ነው። በዚሁ ብትቀጥል ጥሩ ነው። ትልቅ ደረጃ እንደምትደርስ እርግጠኛ ነኝ።
እናመሰግናለን ጋሽዬ፣ እናመሰግናለን።
ምንም አይደለም።
እንግዲህ ይህንን ስራ የምንሰራው ቤታቸው ቁጭ ብለው ገንዘብ አጣው ሊስትሮ መስራት አልችል ብለው ገንዘብ ለሌላቸው ሰዎች ነው እና እርዳታ የምናደርገው። እንግዲህ ለነሱ ማሰባሰቢያ ነው። እንግዲህ እስኪ ለነሱም እንግዲህ ማበረታቻ እንዲሆን ሰውም አንዳንድ ምክሮችን
አዎ፣ እኔ እንዳልኩህ እኮ ስራ ለሚሰራ ሰው እግዚአብሔርም ከፍ ያደርገዋል። ስራ ማክበር ነው። ተንኮል ከሌብነት የጸዳ ሰው ከሆንክ እግዚአብሔር ያሳድገዋል።
ትክክል።
ተባረክ፣ እደግ፣ ተመንደግ ተመንደግ ተመንደግ።
አሜን። አሜን ጋሽዬ፣ አሜን።
ኢንሻአላህ ውድ የደረሰበት ቦታ ድረስ አንተም።
አሜን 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 አሜን።
እሺ፣ አመሰግናለሁ። በቃ ይበቃል፣ ይበቃል።
እሺ።
ቆንጆ አድርገህልኛል። ተባረክ።
ይሄ እንኳን ደህና
ችግር የለም።
እሺ፣ እናመሰግናለን።
ምንም አይደለም።
እሺ።
100 ብር አምጡ።
እና ዛሬ ሐዋሳ ላይ ዞር ዞር ብለን ምሳሌ አሁን ፍላጎቱ ኖሯቸው material የሌላቸው ህጻናቶች እና ለእነዚህ አይነት ህጻናቶች የተቻለንን፣ ምክንያቱም ብር ሳይኖራቸው ስራ መጀመር እነዛ ህጻናቶችን መርዳት አሪፍ ነው ብለን እያሳደግን ነው። የተቻለ ይረዳል።
ሀሳቡ ጥሩ ሀሳብ ነው። እንዳልከው ብዙ ሰው ስራ መስራት ፍላጎት ኖሮት አቅሙ የሌለው አለ። ወጥተው ደግሞ ከሚለምኑ በየመንገዱ አሁን ብዙ የሚለምኑ ህጻናት ምናምን እናያለን እና እንደዛ የሚለምኑ ሰዎችን አሁን ለምሳሌ support ብናደርግ የአንድ ቀን ነው cover የምናደርገው። እንደዚህ ስራ ደግሞ ብንፈጥር ዘላቂ መፍትሄ ነው እና አሪፍ ሀሳብ ነው።
ስለዚህ አንቺም ሰው በመርዳት ማለት ነው።
በጣም።
ትልቅ ኢትዮጵያዊነት። ምክንያቱም ለአንዳንድ ሰው 10 ብር፣ 20 ብር፣ 100 ብር ትንሽ ብር ነው። ግን አንዳንዱ ሰው ደግሞ በጣም ትልቅ value ስራ እስካለመስራት ደረጃ ተባበርን ቀላል ነው።
በጣም ያው ምንድነው በህብረት ሲሆን ሁሉም ነገር ይቀላል። ጥሩ ሀሳብ ነው። በርቱ። አመሰግናለሁ።
በተቻለሽ ችግር የለውም። 10 ብር፣ 20 ብር።
ያው ሰው ያለውን ማለት
በጣም በቂ ነው።
እሺ፣ አመሰግናለሁ። እሺ ቻው።
ዞር ዞር እያልን አቅም ደካማ የሆኑ ህጻናቶች ስራ መስራት ፈልገው የአቅም ጉዳይ ወይም ብር የሌላቸው ህጻናቶች ስላሉ ቢያንስ ያቅም ገዝተን ምን ትላለህ በዚህ ጉዳይ?
በጣም አሪፍ ነው። እንግዲህ ያው መረዳዳት ያው ያለ ነው በሀገራችን ነው። የበለጠ ደግሞ ሰርቶ ቢለወጡ ደስ ይለኛል እነሱ።
Class መጀመሪያ ስለሆነ ደግሞ በጣም ብዙ ህጻናቶች እንደዚህ ችግር ያጋጥማል። መስራት እየፈለጉ በሰዓታቸው ችግር ያለባቸው ህጻናቶች ስላሉ አሁን ለአንዳንድ ሰው 10 ብር፣ 20 ብር በጣም ትንሽ ብር ነው።
በጣም በጣም ለእነሱ ቢሰባሰብ ግን ደግሞ በጣም አሪፍ ነው። የበለጠ ደግሞ አሁን እነኚህ ጎዳና ላይ ያሉት ምናምን በብዛት ደግሞ በዙ።
አዎ ብዙ ናቸው።
በጣም።
ኑሮም እንደሚታወቀው እየከበደ ስለመጣ
በጣም ከባድ ነው።
ተመልካቾቻችን የእሱ ጫማ እንደሚታየው እንግዲህ መጀመሪያ ተጠርቷል። ለመግዛት ካለው
ኧረ ምንም ማለት አይደለም። እኔም በጣም ነው የማመሰግንህ። አየህ ምን አለው ማስቀጣይ
ደስ ያለ ያቅም የምችለው የእርዳታ ስለሆነ ወደ ቤት እናመሰግናለን። በጣም thank you።
ያው እናመሰግናለን። እኛም እንግዲህ አቅም ለሌላቸው ልጆች እንደዚህ ሊስትሮ እየሰራን የራሳቸውን ስራ እንዲጀምሩ ለማድረግ ነውና እሱም ለበጎ ፈቃደኝነቱ በጣም እናመሰግናለን። ስለተባበሩን እጅግ እናመሰግናለን።
እንደዚህ አሁን ስራ መስራት ፈልገው ግን ብር የሌላቸው ህጻናቶች አሉ። አሁን እቃ መግዣ የሌላቸው አሉ። ግን በጣም ስራ መስራት የሚፈልጉ አሉ። ምናልባት መንገድ ላይ አይተህ ሊሆን ይችላል። አንተ ራሱ ለነዛ ልጆች ዛሬ ሊስትሮ እየጠረግን ከዛ በኋላ ብር እናሰባስብላቸዋለን። ከዛ እነሱ ደግሞ እቃ ከገዙ በኋላ ትምህርትም ከትምህርት ጎን ለጎን እየተማሩ በትርፍ ሰዓታቸው ደግሞ ስራ እየሰሩ ይለወጣሉ ማለት ነው።
ያው idea ው በጣም አሪፍ ነው። ደስ ብሎኛል። ያው አላስፈላጊ ሱስና አላስፈላጊ ውሎ እየተማሩና ያው ራሳቸውን እየደገፉ ወር ቤተሰብ ታናናሽ ወንድም ካለ ያንን እየደገፉ ለተሻለ እንትን የሚሆኑበትን እየተከታተላችሁ በተሻለ ነገር ደግሞ እየተከታተላችሁ ያለውን ነገር እንደዚህ support እያደረጋችሁ እየደገፋችሁ እያንዳንዱ በእንደዚህ አይነት ሁኔታ የምታስቀጥሉ ከሆነ ልጆችም ያው እርግጠኛ ነኝ ክትትል ካለ የተሻለ ነገር
ትክክል። Okay፣ ክትትል ማድረግ አለብን ማለት ነው ከተገዛላቸው በኋላ።
ብቻ አሁን እቃውን ገዝቶ መስጠት ብቻም ሳይሆን
Okay፣ ትክክል።
ያው መከታተሉ የተሻለ ነው። ለውጥም ሲኖር ሊለወጥ ይችላል።
እሺ፣ ስም ማን ይባላል?
እስቄል።
እስቄል። እሺ፣ አንተስ?
ጥላሁን።
ጥላሁን። እሺ፣ እስከ ዛሬ ምን ነበር እየሰራችሁ ያላችሁት? አሁን እኛ ድንገት ነው መንገድ ላይ ያየናችሁ እና ምን ነበር እየሰራችሁ ያላችሁት? በምንድን ነው የምትተዳደሩት?
ምንም አልሰራም። የሚዞረው እቃ ነው። የሚዞረው አጋጣሚ ነው የምጠራው።
ምንድን ነው የምትሰሩት? ስራ ምንድን ነው ለምሳሌ?
ካርቶን ካርቶን ነው
Okay፣ እሺ።
ፀሐይ ሲመጣ ካርቶን እናደርጋለን። ከዛ አየር ስለሌለ አየር የለም ብሎ መሰ ነገር ሸክመን እንወስዳለን። እንደዛ እንዞራለን፣ በቃ እንተኛለን።
Okay። ስለዚህ ስራ ለመስራት ከፈለጋችሁ ለምሳሌ አንድ ሰው የሆነ ነገር ገዝተን እኛ ብንሰጣችሁ ስራ ለመስራት ትፈልጋላችሁ እናንተ?
አዎ።
ለምሳሌ ምን አይነት ስራ ነው መስራት የምትፈልጉት እናንተ?
ሊስትሮ።
ሌላስ? ሌላ ከሊስትሮ ውጪ ምን አይነት ስራ ነው መስራት የምትፈልጉት?
ጀብሎ።
እንግዲህ አሁን እኛ እቃ ገዝተንላችኋል። እናንተ እንድትሰሩ እንድትለወጡ በተቻላችሁ አቅም ቢያንስ በትርፍ ሰዓታችሁ በጣም ጉልበት የሚጠይቅ ስራ አይደለም፣ እየሄዳችሁ ብቻ የምትሰሩት አይነት ስራ ነው። እንደዚህ አይነት ስራ ብንሰጣችሁ ለመስራት ዝግጁ ናችሁ አይደል?
አዎ።
ስለዚህ እኛ እናንተ እንዳላችሁት ከሊስትሮ ወይም ጀብሎ ነው ያሉት። ስለዚህ እኛ ከጀብሎ ባይሆንም ለጊዜው የሊስትሮ እቃ ገዝተን ለመስጠት ነው ያሰብነው እና ትላንትም ዞር ዞር ብለን ሐዋሳ ላይ ብዙ ሰዎችን ገቢ ማሰባሰብ አድርገን ነበረ እና ሰዎች የተቻላቸውን በተቻላቸው መጠን እየረዱን ነበረ እና እነሱ በረዱን ቢያንስ ለብዙ ሰው ባይሆንም ለእነሱ ለሁለቱ የሚሆን ለጊዜው የሊስትሮ እቃ ገዝተን ሰጥተናቸዋል እና አሁን ቢሰጣችሁ ትሰራላችሁ? እርግጠኛ ነህ?
እርግጠኛ ነው። አዎ።
እናንተም አሁን ቢሰጣችሁ የሊስትሮ እቃ ለመስራት እርግጠኛ ነህ? በስራ ትሰራለህ? ወዲህ ወዲህ ሳትል አንዳንድ የሚሸጡ አሉ፣ የማይሆን ነገር የሚያደርጉ አሉ። ስለዚህ አንተ እርግጠኛ ነህ እንደምትሰራ?
አዎ እርግጠኛ ነው።
ስለዚህ ከዛሬ ጀምሮ ትጀምራለህ ማለት ነው።
አዎ።